السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች፣ ሙስሊም ክርስቲያን ወገኖች ሰላም ሰላም ብያለሁ። ለቤት አዲስ የሆናችሁ የደወሏን ምልክት በመጫን ቤተሰብ ሁኑ። ነባሮች ደግሞ like፣ share በማድረግ አበረታቱኝ። ሀሳባችሁን በ comment አነባለሁ፣ አስፍሩ። የምሳሌን ድራማ ይዤላችሁ መጥቻለሁ። አብራችሁ ይቆዩ። የምሳሌ ድራማ ሲጀምር ማህሌት ተብዬዋ ዳጣ ማስጨነቅ ጀምራለች። በምን መልኩ መበቀል እንዳለባትና ዝና እንዳላት ማስጨነቅ እንዳለባት በያዘችው ቢላዋ እያስፈራራች ይዛታለች። ዳጣ ከዚህ ጉድ እንዴት መውጣት እንዳለባት እያሰበች የመጣላት ሀሳብ በታሰረችበት ኩርሲ አናቷን ደፍቶ መዘረር ስለነበረ እንዳሰበችውም አድርገዋለች። ማህሌት ተተመታች በኋላ ቀና ማለት ስላቃታት በዛው ተዘርራ ስለቀረችላ ዳጣ አጋጣሚውን ልጠቀም ብላ በኩርሲ ብትታሰርም እንኳን እንደማንም ማስለቅቃ እግሬ አውጪ ብላ ሩጫዋን በአስፋልት ለቀዋለች። እግሯ እስከሚመለጥ ድረስ እስከሚመታ ድረስ በቃ እንደማንም አምልጣ የሆነ ቦታ ደርሳ እንዴት ቦታ ነው፣ እንዴት ቢያረጉኝ ነው፣ እንዴት አድርጎ ቢያሰቃየኝ ነው ይሄ ዝና ተብዬው እያለች በደረሰባት ነገር አዝና ብቻዋን ቁጭ አለች። ብሩኬና ሞገስ በመሀል የተፈጠረባቸውን በተለይ ደግሞ እስር ቤት ያለችው ቅድስትን እንዴት ማስፈታት እንዳለባቸው እያሰቡ እየተጨናነቁ እያለ ሉላ ወደ ዝና መመለስ እንዳለባት ሀሳብ ሲያቀርብ ብሩክ፣ ሞገስ ደግሞ ድጋሚ ወደ ዝና መመለስ የለባትም፣ የምወዳትና የማፈቅራት ድጋሚ እዛ ከተመለሰች መውጫችን በጣም ከባድ ነው የሚሆነው እና ደግሞ ቃል ገብቼላታለሁ ወደ ዝና እንደማትመለስ፣ ስለዚህ በተአምር ሆኖ ሉላ ወደ ዝና አትመለስም እያለ ከብሩክ ጋር እየተወያዩ ድንገት ስልክ ተደውሎ ሞገስ ሲያነሳው ከኋላቸው የዝና ሰዎች እና የዚች የማህሌት ሰዎች እየተከታተሏቸው መሆናቸውንና ሉላና ብሩክ ወይም ደግሞ ሞገስ ያሉበትን ቤት ለማወቅ እየጣሩ እንደሆነ ሲነገራቸው ዘወር ሲሉ ሩታ ተብዬዋ ናት። እንደማንም ብሩክና ሞገስ ሮጠው አፍንጫዋን ይዘው እጇን ይዘው አንጠልጥለው ይዘዋታል። በመሀል ስልክ ተደወለና ለካ ዳጣ ናት። የተፈጠረባትና ማህሌትና ዝና ያደረሱባትን ነገር ሁሉ ከዘረዘረች በኋላ ሩታ በእጃቸው መግባቷን ካወቀ እንዳትለቋት፣ እኔን ያሰቃየችኝና እዛም ዝና ይዞ እንደሚያሰቃየ ጠንቅቃ ካውቃለች፣ አልነገረቻችሁም እንደ ብላ በደንብ ይዟትና ለመበቀል አስባለች። እሱም እሺ ደግ በቃ በሰላም ነይ፣ የሆነ ቀያስ ቦታ እንጠብቅሻለን ብሎ ሞገስ ስልኩን ዘጋው። እያለከለከ መታምልጣ ምን ባድርጋት ነው፣ እንዴት እንደዚህ ታደርጋለች? ሁሉንም ነገር ጠንቅቃ ታውቃለች ብላ ሩታን ለመማታት ዳጣ ያዙ ይልቀቁኝ ማለት ጀምራለች። በቃ እንደማንም ተያት፣ አሁን የምንልሽን ነገር ሁሉ ታደርጊያለሽ ብሎ ሞገስ ሩታን አስጨንቋታል። ሩታን ቢሆን እኔ እናንተን እየተከታተልኩ አይደለም፣ በቃ ተውኝን ያላቅላችሁ ምን ያገባኝም እኔ የምትሉትን ነገር አላቅም ብላ ለመካድ ብትሞክርም ድንገት ዝና ስለደወለባት ስልኳ ሲጮህ ሞገስ አይቶባት ነበር። እና ውሸትሽን ነው ማለት ነው ይኸው ዝና ደውላ አይደል ወይ ብሎ ስልኳን ሲያየው እውነትም ዝና ጋር ትደዋወል ነበር። እውነትም ብሩክንና ሉላ ያሉበትን ሁኔታ ለማረጋገጥ እየተከታተላቸው መሆኑን አረጋግጧል። አንቺ ውሻ እያለ እያመናጭቅ በኋላ ከዚህ በኋላ የማድርግሽን እኔ ያውቃለሁ እያለ ለዳጣ እጇን ይዘሽ ወደ ቤቱ ስጃትና እስከ ነገ ድረስ እንዳትለቂያት እያለ ወደ ሉላ ሂዷል። ሉላ ጋ ከሄደ በኋላ የተፈጠረውን ነገር ነግሯታል። በቃ ዝና ተብዬው ዳጣን ይዞ እያስጨነቃት እንደነበር ሁሉንም ነገር ነግሯታል። እሷም በእኔ ምክንያት እንዴት እንደዚህ ሰው ላይ ስቃይና መከራ ይደርሳል ብላ ባዘነችበት ሰዓት እንትና ቅድስቴ ከእስር ቤት ተፈታች። ፖሊሶቹ ቅድስቴ በቃ ማህሌትን እንዳልጎዳቻት በቃ አደጋውን ያደረሰችባት በራሷ ሌላ ሰው እንደሆነ ስለደረሱበት ቅድስትን በቃ ከእስር ቤት አሰናብተዋታል። ቅድስቴም ከእስር ቤቱ ከወጣች በኋላ ፈጣሪዋን እያመሰገነች ወደነ ብሩክ ቤት ሂዳለች። ብሩክ ቤት ደርሳ በሩን ስትቆረቁር ምሳሌ ነፍስ አውጪ ነፍስ ግቢ ማለት በቃ እንዴት ብላ ትከፍተው? ፖሊሶች ናቸው ወይስ ደግሞ ዝና ተብዬው እኔን አፍኖ አባዬን ሊያስጨንቀው ነው በማለት በጭራሽ ያልከፈተችም ነበር። አንዴ ሳሎን፣ አንዴ ምኝታ ቤት፣ አንዴ ወደዛ ወደዚህ እያለ እየተንቆራጠጠኝ በመጨረሻ ጎንበስ ብላ በበራፉ ጫፍ ስታያት ቅድስት ነበረች። እሷ መሆኑን check ካደረገኝ በኋላ በሩን ከፍታ አስገብታታለች። ሳይዘጉትም ክፍቱን ትተዋለ።
በመጨረሻ ማህሌትን ማናት ሩታን ከያዙ በኋላ ሞገስ ልጄን ጉዲ ሰራችን ሲከታተሉት የነበሩት እነሱ ናቸው። ዝና ልጄን የሆነ ነገር እንዳይረጋት እያለ ብሩክ ወደ ቤት ገስግሶ ሲገባ በሩ ክፍት አገኘው። እሱም ድንግጥ ብሎ በቃ ዝና ተብዬው ልጄን ይዟት ዷታል ብሎ ተስፋ ቆርጦ በየክላሱ እየፈለገ ሲያት በመጨረሻ ወደ kitchen ድምፅ ነገር ሰማ። እነሱም ምሳሌና ቅድስት ነበሩ እየተሳሳቁ kitchen ኑን ጥላው ስለከረመች ቆሸሽ ብሎ እሱን እያጸዳችና ምሳ እየሰራች ነበር። ፊት ለፊቱ ያየውን ነገር ማመን አቃተው። ምሳሌን እንኳን ደስ አለሽ ብሎ እቅፍ አድርጎ ሰላም ካላ በኋላ እና ልጁ ቤት መኖሩን ከ check ካደረገ በኋላ ቅድስት የመምጣቷን ህልም ነው እውነት ፊት ለፊት የቅድስት ያለችው ብሎ ሲጠይቃት፣ አረ እውነት ነው፣ ደስ ብሎኛል፣ ተፈትቻለሁ። በቃ ሁሉንም ነገር እኮ እኔ እንዳላደረግኩኝ ማህሌት አንዴ አንተ ነህ፣ አንዴ እኔ ነህ፣ አንዴ ቅድስት ናት፣ አንዴ ብሩክ ነው የመታኝ እያለ ስትዘላብድ እውነቱን መርምረን እንደርስበታለን ለጊዜው ብለው ፈተውኛለ። ስለዚህ መጥቻለሁ እኔው ነኝ በህልምህ አይደለም ብላ ሰላም ብለዋለች። እሱም ደስ ብሎት በቃ እንኳን ደስ አለን ተባብለው ደስ ብሏቸዋል። ሉላና ሞገስ ደስ የሚል ምሽት አሳልፈዋል። በተለይ ደግሞ ቅድስት ተደዋውለው ቅድስት ከእስር ቤት መፈቷቷን ካወቁ በኋላ በቃ ሞገስ እንደዚህ እስር ቤት መታሰር የለብሽም፣ ቤት መሆን የለብሽም፣ ወጣ ወጣ ብለን ደስ የሚል ምሽት እናሳልፍ ብሏት ምርጥ ምሽት እንደ ድሯቸው ማሳለፍ ጀመሩ። በሌላ በኩል ዝና ተብዬው በቃ ሩታን ሞገስ ስለያዛት ዝና እየተከታተላቸው ዝና እንዳዘዛት ሁሉን ነገር ስለነገረችው ሞገስ ነገሮችን ለማብረድ ሞክሮ በቃ አሁን ስልክ ደውይለትና ለዝና የሆነ ቦታ መገናኘት እንዳለባቸው ቤታቸውም እዛ ቦታ እንደሆነ እና ደግሞ በታክሲ እንድትሳፈሩ እውነት ውሸትሽ መናገር አለብሽ ብሎ በስልክ ደውሎ እሷም ሞገስ ያላትን ነገር አንድም ሳታስቀር ነግረዋለች። ዝና ተብዬው እውነት መስሎት የተባለበት ቦታ ሲደርስ ሞገስና ብሩክ በቦታው የሉም። እየዋሸችው መሆኑን ከተረዳ በኋላ ወደ ቤት ሲሄድ ማህሌት ተብዬዋ ተዘርራለች። ማህሌት ተብዬዋ ከተዘረረችበትና ዳጣ ከመታቻት ቦታ ተነስታ ወደ ኩርሲ ላይ ተቀምጣ ምን አባቴ ልመልስ ነው አሁን ዝና የሚለኝን ነገር፣ አሁን ልጅቱ ዳጣ አምልጣለች፣ ምንድን ነው የማረገው እያለ እየተጨናነቀች እያለ ዝና መጣባት። ልጅቱሳ እንዴት እንደዚህ ያደርጉኛል? እህትሽ ተጫወተችብኝ፣ እህትሽ በቃ ብሩክና ሞገስ የሌሉበትን ቦታ አሉ እዛ ናቸው እያለች ብዙ አስለፋች፣ ብዙ አደከመችኝ። ለምንድን ነው እንደዚህ የምታረገው ብሎ ዘወር ሲል ዳጣ የለችም። ልጅቱ የት ገባይ ብሎ ሲጠይቃት በጣም ይቅርታ አድርግልኝ፣ ልጅቱ እኮ እኔን መታኝ አመለጠች፣ ራሴን ስቼ ወድቄ ነበር ስትለው ራሱን መቆጣጠር አቅቶት ጉሮሮዋን ይዞ እንዴት እንደዚህ ታደርጊያለሽ? ምን አይነት ሰው ነሽ? በቃ ምን አይነት እያለ በቃ የሌለ ጉሮሮዋን ይዞ ሲያስጨንቃት ነበር ከግርግዳ ጋር ለጥፎ። እሷም ሁለተኛ የለመደኝም እያለች ዳጣ የሩታን እጅ ይዛ የሆነ class የሆነ ቤት መኖር እንዳለባት ሁሉን ነገር እንደውም ማህሌትና ዝና ያደረሱባትን ነገር ለመወጣት ለመበቀል ያሰበ ትመስላለች። ዳጣ በስልክ የሰማችውን ማመን ስለቸገራት ቅድስት ማየት አለብኝ ብላ ወደ እነ ብሩክ ቤት መታለች። ብሩክ ቤት ስትመጣ እውነትም ቅድስት ከእስር ቤት ተፈታለች። Kitchen ገብታ ቅድስትም ስራ ወጥ እየሰራች ለራት፣ ምሳሌም ከቅድስት ጋር እየተጫወተች እዛው እያገዘቻት ስታይ ደስ አላት። በዛውም ደግሞ ብሩክ እንዴት እንደዚህ ታረገኛለች ማህሌት፣ ምን አይነት በደል ብበድላት ነው? ለምንድን ነው ጨክና የቤቱን እገዳ አንስታልኝ ልጄን ማላሳክመው እያለ ሩታን ለምን እንደዚህ እንደጨከነችባት ማህሌት ቢጠይቃትም ሩታ ማህሌት እንደዛ ልክ ነው ሁሉን ነገር እማረገው ልክ ነው ብላ ነው የምታስበው። እሷ በምክር የምትመለስ ሴት አይደለችም፣ እልህ በልህ ተነሳስታ ነው ብላ እየነገረችው በቃ እንደ ማንም የምትሰማሽ ከሆነ የቤቱን እገዳ አንስታልኝ ልጄን ማሳከም አለብኝ ልጄ አንዲ ነገር ሳትሆንብኝ እያለ እየጠየቃን ነበር። የማታው ምሽት ሞገስና ሉላ ደስ በሚል ምሽት እያመሹ እያለ ደስ ብሏቸው ሁለታቸውም ስለ ሁሉም ነገር ሲመሰጋገኑ ከተቃቀፉ በኋላ ፊት ለፊታቸው በጣም አስፈሪ ነገር ተገትሮ ቀና ብሎ ሲያየው ሞገስ ዝና ነበር። ሁለታቸውም ተያይተው ወይ ማምለጥ አለብን ወይ መሞት አለብን እየተባባሉ በውስጣቸው ፊልሙ ያልቃል። እና ውድ ቤተሰቦችዬ ዝና በቃ የሚይዛቸው ይመስላቸዋል። እኔ እንጃ የሚያመልጥ ነው ይመስለው ያመልጣሉ። እኔ እንጃ ብቻ እናመጣለን ሲሉ ሽጉጥ ስላለው ወይ ሞገስን ወይ ደግሞ ሉላን የሚመታት ይመስለኛል። እንግዲህ ወደፊት የምናየው ይሆናል።
የምሳሌ ድራማ ይሄን ይመስላል። በነገራችን ላይ ቅድስት ከእስር ቤት ስለተፈታች ደስ ብሎኛል። እናንተስ ምን ትላላችሁ? እና በሌላ part እስከምንገናኝ መልካሙን ሁሉ እመኝላችኋለሁ። والسلام عليكم ورحمة الله وبركاته። Like፣ share፣ subscribe ማድረጋችሁ እንዳትረሱ። Bye bye፣ ቻው።